በቅድሚያ በጣም አመሰግናለሁ ፈቃደኛ ስለሆኑ። ጎንደር የት አካባቢ እንደሚኖሩ መጀመሪያ ይንገሩኝ።
እኔ ጎንደር ቀበሌ 18 መስጊድ አካባቢ ነው የምኖረው።
በጣም አመሰግናለሁኝ። ትናንትና ጎንደር ምን ተከሰተ?
የተከሰተው ነገር ትናንትናም ብቻ አይደለም፣ already ያልተሰሙ ብዙ ጉዶች ስላሉ ነው እንጂ የትናንትናው በጣም viral መውጣቱ ነው ነገሩን በጣም አሰቃቂ መሆኑ ነው ነገሩ በደንብ እንዲሰማ ያደረገው እንጂ already ብዙ ነገሮች እየተፈጠሩ ነው። ግን የተፈጠረው ነገር ምንድን ነው? ሁላችሁም እንደሰማችሁት አንዲት ሕፃን ልጅ ታግታ ቆይታ ነበር በአጋቾች እና already በድርድር ምን ላይ ነበሩ። ነገር ግን ብሩን ከፍለው 300,000 ብር ነው የተባሉት። 300,000 ብሩን ከፍለው ልጃቸውን ሲጠብቁ ያው ሬሳዋን ነው አጥር ስር ጥለውት የተገኙት እና በጨቅላ አንዲት ፍሬ ህፃን ልጅ፣ ምንም የማታውቅ ህፃን ልጅ ላይ ሰው ልጅ ፈጽሟል የማይባል ነገር ነው የተደረገው። ሲጀመር ማገታቸው ስህተት ነው። ከዛ በኋላ ደግሞ ቀጥሎ እንደዚህ አድርገው መመለሳቸው ደግሞ በጣም የሚያሳዝን ነገር ነው።
በጣም ያሳዝናል። እንደው ይሄ ክስተት ከተከሰተ በኋላ ትናንትና ጎንደር ሰላማዊ ሰልፍ ተደርጎ ነበረ። እስቲ ስለሱ ይንገሩኝ።
More ሰላማዊ ሰልፍ ሳይሆን ነገር ሳይሆን ያው እንደ ፍትህ ነገር ነው። ይሄ ነገር ይቁምልን፣ በጣም ሰለቸን። ሰምተሽም ከሆነ እንደዚሁ ከ2 ቀን ከ3 ቀን በፊት እንደዚሁ አጋቾች ገብተው እናትና ልጅ ገለው ሄደዋል። የዚችን ህፃን ልጅ ከመስማታችን 2 ቀን 3 ቀን በፊት already ሌሊት ሊያግቷቸው ገብተው በሚታገሉበት ጊዜ እናትየዋ አንዱን አቁስላው ነበር። ነገር ግን ያው ግብረ አበሮች ገለዋቸው ነው የሄዱትና ነገሮች በጣም ከጊዜ ወደ ጊዜ እንደ ቀልድ እየተስፋፋ እየተስፋፋ ሄዱ። አሁን እገታ የሚባለው ነገር normal እስኪመስል ድረስ ስለሆነ more በዚች ህፃን ልጅ አስታከው እንደ ፍትህ ፍለጋ ነው ህዝቡ የወጣው። ሬሳዋንም ይዘው ሰዎች ወጥተው ነበረ። ግን ያው ከጸጥታ አካላቶች ጋር ደግሞ አይሆኑ ግብ ግብ የፈጠሩ ሰዎች ነበሩ። በዛ የቆሰሉ የሞቱ ሰዎች አሉ ይባላል። ብቻ ግርግሮች ነበሩ። More ያው ፍትህን demand የማድረግ ጉዳይ ነው፣ ፍትህን የመጠየቅ።
በጣም አመሰግናለሁኝ። መልካም ቀን።
እሺ፣ እኔም አመሰግናለሁ በጣም።